በመንግስት የመጀመሪያ ደረጃ ትምህርት ቤቶች የሚማሩና በረሃብ የሚሰቃዩ ህጻናት ቁጥር ከሚባለው በላይ ቁጥሩ እጅግ እያሻቀበ ነው ተባለ። የአዲስ አበባ ትምህርት ቢሮ ባለፈው ዓመት አጥንቼ ያገኘሁት ባለው መረጃ በቀን አንድ ጊዜ እንኳን ምግብ ቀምሶ ማደር ያልሆነላቸው በመጀመሪያ ደረጃ ትምህርት ቤቶች ያሉ ህጻናት 20 ሺህ ናቸው ማለቱ ይታወሳል። ትምህርት ቢሮ የለያቸውን 20 ሺህ የአንደኛ ደረጃ ተማሪዎች ቁርስና ምሳ እየመገበ የሚገኘው የእናት ወግ በጎ አድራጎት ማህበር የችግረኞቹ ተማሪዎች ቁጥር ከዚህም በልጦ አግኝቼዋለሁ ብሏል። የአዲስ አበባ ትምህርት ቢሮ ረሃብ እያሸነፋቸው ከትምህርት ቤት የቀሩ ህጻናትን ቤት ለቤት አፈላልጎ በማምጣት ከቀዳማዊት እመቤት ጽሕፈት ቤት ጋር በመተባበር ምገባ ጀምሯል። ዘንድሮ ቀድሞ ቁጥራቸው ይፋ የተደረጉ 20 ሺህ ህጻናት ቁርስና ምሳ በየትምህርት ቤቶቻቸው እየተመገቡ መሆኑን የምገባ አስተባባሪው የእናት ወግ በጎ አድራጎት ማህበር ስራ አስኪያጅ ወይዘሮ ድርብ ወርቅ ልዑል ሰገድ ነግረውናል። የቀዳማዊት እመቤት ሮማን ተስፋዬ የሚሳተፉበት ይህ የምገባ ፕሮግራም ከተለያዩ ድርጅቶች ገንዘብና ቁሳቁስ በማፈላለግ ለ20 ሺህ የአዲስ አበባ ረሃብተኛ ተማሪዎች ምግብን ያቀርባል። በመንግስት ትምህርት ቤቶች የሚያስተምሩና የበጎ አድራጎት ክበብ የመሰረቱ መምህራን ምግብ የሌላቸውን ተማሪዎች ከራሳቸው ገቢ እየቀነሱ የተለያዩ እርዳታ ሲያደርጉላቸው ቆይተዋል። ይህንን ልምድ የተከተለው የእናት ወግ በጎ አድራጎት ማህበር መረዳት የሚገባቸውንና ተደራራቢ ችግር ያለባቸውን እድሜያቸው ከ15 ዓመት በታች የሆኑ ተማሪዎችን የመመገብ ተግባር ላይ ተሰማርቷል። የማህበሩ ስራ አስኪያጅ ችግሩ ምግብ በማቅረብ ብቻ እንደማይፈታ ተናግረው የትምህርት መሳሪያ ቁሳቁስ ለእነዚህ ችግረኞች እንደሚያስፈልግ፣ ይህ ካልሆነ ግን ተማሪዎቹ ወደ ትምህርት የመምጣታቸው ነገር አጠያያቂ እንደሚሆን ተናግረዋል። ዘገባው የሸገር ሬዲዮ ነው።